ሀጂ ሙፍቲን ያው ሁሉም ሰው ያውቃቸዋል፣ ምን እንደሚሉ ስሟቸው። ዋሃብያዎችን ከዚህ በኋላ ምን እንደሆኑ ስሟቸው።
እኛ ውስጥ ያሉ ዋሃብዮች ካሁን በኋላ እንደማይቀጥሉ ነው። እነሱም አይቀጥሉም፣ እኛም አናስቀጥላቸውም። በእነሱ ምትክ እኛ ስራ አስፈጻሚ ሌላ እንተካለን ብለን ወስነናል። ሌላው በየክልሉ ያለው እውነትና ውሸት
እንደ ነብይ ባለጌ አትሁን። እሺ፣ እንደ ነብይ ባለጌ አትሁን፣ አትሳደብ። ጥሩ አለ። ተረጋጋ። የኔ ነሽ ክርስቲያን ነች። I think ሙሐመድ የሚል ስም አይታችሁ ነው ያስገባችኋት። የኔ ነሽ። ኧረ አሁን እንደዚህ አይነት ስሞች እኮ አስቸጋሪ ናቸው። አስባል ስጠራት አሁን የኔ ነሽ ስትል ማን አባ ነው ያንተ አደረጋት? አባቷ ይወጣልና የኔ ነች ይላል። ባለቤቷ ወጥቶ ማን ነው ያንተ አደረጋት? የኔ ነች ይላል። እንደዚህ አይነት ስሞች አስባቸዋል። ውዛመድ ውዛመድ አሁን ተረጋጋ። Mute ላይ እንዳለ ሳያቅ እስካሁን እየተሳደበ ነው። By the way ይመቸው። እስካሁን እየሰደበኝ ነው። Mute ላይ እንዳለ ስላላወቀ ማለት ነው። መሐመድ እንኳን ደህና መጣህ።
እፎይ በእናትህ እኔ አግኝቼ አንድ አንገት በቢላዋ ልረድ። በእናትህ የት ነው ያለው?
በቢላ ይሻላል በጩቤ?
ኧረ በጩቤ ነው የምተረትርህ። በእናትህ ባገኘህ የት ተደብቀው ነው ያለው አይደለም? የት ነው ያለው?
ብታገኘኝ ታርደኛለህ። ምን ስጋዬን ትበላለህ? ተፍሲር አል ቁርጡቢ volume 2 ላይ 85ኛው page ላይ አርዳችሁ መብላት ትችላላችሁ ብሎ ቁርጡቢ ያስቀምጦታል። Islamic Jurisprudence 199 እና 202 page ላይ አርዳችሁ መብላት ትችላላችሁ ይላል። አርደህ ትበላኛለህ? ስጋ ይጣፍጣል? እውነት ታርደኛለህ?
የት ነው ያለው? ልምጣ በእናትህ ይጣፍጠኝ ነበር። እሺ።
ያው ከፍቶልሃል።
የቆሸሽ
አርደህ መብላት እንደምትችልም አስቀምጦታል።
የቆሸሽ ተደብቀህ የት ተደብቀህ ነው ያለው? ግማታ የት ነው ያለው?
ግማታም ማለት ምን ማለት ነው?
ያለበት
ቆይ ቆይ፣ ግማታም ማለት ምን ማለት ነው? ነብዬ ለምሳሌ
አንተ
ቆይ ቆይ ተረጋጋ። ነብይ ተቅማጥ ተይዞ ሽንት ቤት ገባ። ተቅማጥ ይዞት ሽንት ቤት ገብቶ በነበረበት ሰዓት ሽንት ቤት ሲወጣ ተቅማጥ ይዞት ነው ያልኳችሁ literally። ከዛ ያ ነብይ አትታጠብም እንዴ ሲሉት እኔ ታዘዝኩት ለጸሎት ሰዓት ብቻ እንድንታጠብ ነው፣ ስለዚህ አልታጠብም ብሏል። የታዘዝኩት መታጠብን ለጸሎት ሰዓት ብቻ ነው ብሏል። ተቅማጥ ይዞት ቀዝኖ፣ ቆይ፣ ተቅማጥ ይዞት ነብይ ቀዝኖ ምግብ ውሃ እናምጣልህ ሲሉት እኔ የታዘዝኩት ጸሎት ለማድረግ ብቻ ነው መታጠብን የታዘዝኩት ብሎ ያስተማረ ነብይ እኮ የምትከተለው። ተረጋጋ። እኔ ጋ ነው እየመራ ያለው። ተቅማጥ ይዞት ነው ያልኩህ። ሌላ ቦታ ላይ ደግሞ ሽንት ቤት ገብቶ ሲወጣ ታጠብ ሲሉትም አይ ጸሎት ላደርግ አይደለም እኮ ብሎ በልቷል። ስለዚህ ይህንኛው እሱን ያመጣለ። ተረጋጋና ወደ ቀድሞ እንመለስ። ይህንኛው ያመጣለ ያለው "O Messenger of Allah, are you not going to perform ablution?" He said, "Am I going to pray?" ከላይ ምን ይላል? It was narrated from Abu Huraira that the Messenger of Allah went out to toilet, then food was brought. ወደ ሽንት ቤት ይሄዳል። ከዛ ከሽንት ቤት ወጥቶ ሲመጣ ምግብ ይመጣለታል። ከዛ ኢማም said ከዛ የሆነ ሰው ምን ይለዋል? ያ ነቢይ አትታጠብም ወይ ይለዋል። ጸሎት ላደርግ ነው እንዲህ አለ። እችኛዋ ቀለል ያለች ነች። ተቅማጥ ይዞት ቀዝኖ ደግሞ ይላል ታጠብ ሲባል እኔ የታዘዝኩት ጸሎት ለማድረግ ብቻ ነው መታጠብ ነው የታዘዝኩት ያለበት አለ። ተረጋጋ፣ መሬት ንካ። አቡ ዳውድ 3080ን ስታነብ ደግሞ ነብይህ ይቀመልለት ነበር። ተረጋጋ። እሱ እየተቀመለለት ለጓደኞቹ ለዘመዶቹ ደግሞ ለቅማል በግ እረዱ ላም እረዱ ብሎ ያስተማረ ነብይ ስለሆነ ስለ ንጽህና ታውራ። ሱራ 908 ላይ ተፍሲር ኢብን ከሲር መታጠብን ከመጽሐፉ ሰዎች ነው የተማርነው ብሏልና፣ ተረጋጋ፣ ቆይ፣ መታጠብን ከክርስቲያኖች ነው የተማርነው ብሏልና ግማታም ብለህ ደግመህ እንዳትሳደብ።
መልስ። አንድ ጥያቄ ጠይቅ መልስ።
ጠይቅ።
ጠይቅ አይደለም በድሮ አንተ ኢየሱስና መርየም ፎቶዋቸው ከየት አግኝተህ ነው? አሁን በድሮ ሰዓት ፎቶ አለ እንዴ? እስኪ ይሄ መልስ። አንተ በድሮ ጊዜ ፎቶ አለ? አንድ የአረብ የፈረንጅ ፎቶ ይዘህ ፈጣሪ ነህ ብለህ ታመልክ።
ተረጋጋ፣ ተረጋጋ። የግመል ጠባቂ የነበረውን ነብይንም እያመለክ እኮ ነው። ድንጋይ ሳመኝ፣ ድንጋይ አዋራኝ የሚለውን አካል ማለት ነው። ተረጋጋ። በመጀመሪያ ደረጃ ቆይ ተረጋጋ፣
ያለበት
Please ተረጋጋ። እኛ ይኸውልህ በፎቶ አናመልክም።
የት ነው ያለው? ያለበት ብቻ ንገረኝ።
ምን ልታደርገኝ?
ያለበት ተናገር። ተደብቀህ ጉድጓድ ውስጥ ሁነኝ ከምትል ማለት ነው። የት ነው ያለው?
ምን ልታደርገኝ? ምን ታደርገኛለህ? ባገኝ ብታገኝ
አደርግህማ ታየኛለህ። የት ነው ያለው?
ምን ያደርግልሃል ያለሁበት?
ሙስሊም የነካ የለውም በረካ። አስገባህ ገጠር ዋሻ ገብቶ ነው ያለው።
እና ምን ይሆን ታዲያ?
ያለበት ንገረኝ።
ምን ልታርደኝ ነው? ልታርደኝ ነው?
እሱማ አይቀርልህም እኮ፣ አንተም አውቀሃል እኮ፣ ተደብቀህ አልኩ። ለምን ተደበቅ?
ስለዚህ ብታገኘኝ ታርደኛለህ ማለት ነው እኮ፣ ብታገኘኝ ታርደኛለህ ማለት ነው።
ተከራካሪ ከሆን ለምን ተደበቅ? ሰማህ? እንደ ሁሱ አገርህ ለምን አትገባም? እሺ እውነት ተከራካሪ ከሆነ።
አይ የኛዎቹ አራጅ አይደሉም ሙሐመድ፣ የኛዎቹ አራጅ አይደሉም። አንተ ግን አራጅ ስለሆንክ እየነገርከኝ ስለሆነ አርዳሃለሁ አልከኝ። እኔ ደግሞ እንድታርደኝ አልፈልግም። ምክንያቱም እኔ ብታርድ ፈርቼ ሳይሆን፣ ቆይ አዳምጣ አንተ ወንድሜ፣ እኔን አርደህ ገሃነም እንድገባ ስለማልፈልግ ባይሆን አንድ favor ሰራልሃለሁኝ። አንተን ከአራጅ መንፈስ ነፃ እንድትወጣ አስተምርሃለሁ። ያ
ይሄ ሰውዬ ነው። ሰውዬው እኮ ነው የሚያርድክ። ይሄ ነው። እቤቱ ገብቼ እኮ ነው። እንግዲህ እነዚህ ሰዎች ናቸው። ትልቅ ሰው ነው። Like መልስ ከሌለ እኮ ያው እንግዲህ በሱና የሚኖር ነው፣ የነብዩን ሱና የሚከተል ጺሙን የሚያሳድግ ነው። ግን ምንም የሚያውቀው ታሪክ የለም። እና እንደዚህ ናቸው። Anyhow ይቀመጣ evidence ም ብዬ ነው ቪዲዮ record ስለሚደረግ።
አንድ እንጀራ ወይም ደግሞ ቤተሰቦች ላይ ጥቃት ደርሶ ባልሳሳት በፋኖነት ስም ብዙ
ከስር ግን ተመልከቱ፣ እዩ። የተነሱትን መመለስ ካልቻሉ ሙስሊሞች ምንድን ነው የሚያደርጉት? እናርዳለን። ታዘቡ፣ ሁላችሁም ታዘቡ። መልስ ሲጨንቃቸውና ሲከብዳቸው እናርዳሃለን። ሲጨንቃቸው ያላቸው አማራጭ እናርዳሃለን። ምን አይነት መንፈስ እንደሆነ እዩ። የእኛ ክርስቲያኖች እነሱ ሙስሊም ጋር ሄደው አንተ እንትን ኢየሱስን ተናግረሃል by the way ቁጭ ብለው እኮ እነሱ ስላሴ ጣዖት ነው፣ ከጣዖት ነው የመጣው ስላሴ አስተምሮ እያሉ እኮ ሲያስተምሩ የሚውሉ ናቸው የእነሱ እንትኖች ማለት ነው። ኢየሱስ እንዲና እንዲያ ነው እያሉ ሲዘባበቱ የሚውሉ ናቸው የእነሱ ኡስታዞች። የእኛ ክርስቲያኖች ምን ያህል ዲሲፕሊን እንደሆነ እዩ። ሄደው እናርዳችኋለን፣ በዚህ ቦታ ገባ፣ በዚህ ወጣ የሚል ክርስቲያን አይታችኋል? ምን ያህል ስርዓት እንዳለን እኛ at least ሃይማኖታችንን ባናቅ እንኳን በደንብ አራጅ መንፈስ ግን ውስጣችን የለም። ስንጠመቅ የተቀበልነው ያ መንፈስ በውስጣችን አለ። የልጅነት መንፈስን ስንቀበል guide የሚያደርገን ፈሪሃ እግዚአብሔር አጋንንታዊ እሳቤን ከውስጣችን ነቅሎ የሚያወጣልን ነው። ያ የምንይዘው ለሰዎች ምናዝን እንድንራራ የሚያደርግ ነው እንጂ እንድናርድ የሚያደርገን አይደለም። ሰው ያሳደገውን በግ እንኳን ለማረድ ይሰስታል። ራሱ ብዛት አያርድም። በደንብ የሚንከባከባትን በጉን እንኳን የሰውን ልጅ ለማረድ እንደዚህ መስገብገብ ማለት ነው። እዩ የእነሱ ኡስታዞች እንዴት እንደሚያላግጡ ማለት ነው። መጽሐፍ ቅዱስ ላይ እንዴት እንደሚሳለቁ በራሳቸው interpretation እየተጠቀሙ ያውም ማለት ነው። የእኛ ልጆች ሄደው እናርዳለን፣ ፈልጣለን፣ ቆርጣለን አይሉም። እነሱ እየመጡ እንዴት እንደሚሉ ግን አያችሁን። የጠየቅነው የተጻፈውን ያነበብነው። ምክንያቱም መንፈሱ ከባድ ነው። ይሄ መንፈስ በጣም ከባድ ነው። አራጅ መንፈስ ነው። ከእንደዚህ አይነት መንፈስ ጌታ ይርዳችሁ፣ ለመገላገል ያብቃችሁ። ካልተለያችሁት እኛ አይጨንቀንም። ብትመጡ ባትመጡ ለራሳችሁ ነው። በገሃነም ትጠየቅባታለህ።
እንኳን ደህና መጣህ።
ኧረ ሰላም ነህ? እንዴት ነህ? በእናትህ።
እግዚአብሔር ይመስገን። ማን ልበል ስምህን?
ስሜ ማሜ ነኝ ወይስ መሐመድ?
መሐመድ። መልካም። እሺ፣ ሚ ነኝ ስል እኮ ራሴን እየጠራው እየመሰለኝ ነው።
Okay፣ ትንሽ የሆነ ጥያቄ ልጠይቅ በትህትና ማለት ነው፣ መመለስ ከቻልክ ቀላል ጥያቄ at least።
የመጀመሪያውን የእኛን ነካ አድርገው ታልፋለህ።
እኔ ቀላል ጥያቄ ነው just።
የእኛን ጥያቄ ነክተው ታልፋለህ።
አዎ፣ ችግር የለም፣ ችግር የለም። ከዛ በኋላ ጠይቀኛል የፈለግከው ነገር። እኔ ልሳደብ አይደለም የገባሁት። ሲጀመር ሃይማኖቴ ስድብን አያስተምረኝም። አንተ እንደፈለግ ነብያችን አላህ እንደፈለግ እየተሳደብክ እኮ እኛ እኮ ምንም እኮ አንሳደብም።
መሐመድ፣ መሐመድ።
ሙስሊምን እስላም ወየ።
መሐመድ። No፣ ይሄንን ፖለቲካ ይኸውልህ አልፈቅድልህም። እኔ ቤት አሰራም። ምንም አያውቁትን አጭበርብርበት። ምክንያቱም አንተ ባትሳደብ እንኳን፣ ቆይ ቆይ please ቆይ አዳምጣ። ሳሂህ ሙስሊም 2167 ላይ ክርስቲያኖችን፣ ቆይ አዳምጥ።
ልሳደብ እኮ አይደለም የመጣሁት።
ቆይ አዳምጥ። አንተ አትሳደብም፣ ግን መጽሐፍትህ ራሱ ይሰድበኛል። ሳሂህ ሙስሊም 167 ላይ ክርስቲያኖችን ወደ ጠባብ ቦታ ገፍትሯቸው፣ ቀድማችሁ ሰላም አትበሏቸው የሚል መጽሐፍ አለ። መንገድ ላይ ካገኛቸው ወደ ጠባብ ቦታ ገፍትረህ ገደል ክተታቸው የሚል አስተምሮ ፍቅር ነው አትበለኝ። ሱራ 5:51 ላይ ከክርስቲያኖች ጋር ረዳት ጓደኛ ወዳጅ አትሁኑ የሚል መጽሐፍ ተሸክመ አይ ክርስቲያኖችን እንድናከብር ይፈቅዳል አትበለኝ። ሱራ 3:28 ኢብን አባስ፣ ጃለሌን፣ ኢብን ከሲር ከክርስቲያኖች ጋር ጓደኛ እንዳትሆኑ ቁጥር ከበለጧችሁ ብቻ አስመስሉ የሚል መጽሐፍ ይዘህ አይሳደብም አትበለኝ።
እስቲ
ሱራ 9:29 ተዋግተህ ተቀበላቸው ከክርስቲያንና ከአይሁዶች የሚል መጽሐፍ ተሸክመ አይ አዳምጥ፣ ፍቅር ነው የኛ መጽሐፍ አትበለኝ።
መጀመሪያ አንተ ጋር ብቻ አንተ ጋር ብቻ አሰማኝም።
ሱራ 98 ቁጥር 6 ላይ ከፍጥረት ሁሉ መጥፎ ናቸው የሚለኝን መጽሐፍ ተሸክመ፣ ክርስቲያኖች ከፍጥረት ሁሉ መጥፎ ናቸው የሚለውን ተሸክመ አይ እኛ እንሳደባችሁም አትበለኝ። ሱራ 9:30፣ I think 30 ወይም 31ኛው ላይ የተረገማችሁ እያልከኝ ስሜን ጠርተህ ክርስቲያኖች ብለህ አይ አንሰድብህም አትበለኝ። የመጽሐፉ ሰዎች ክርስቲያኖች እያልክ እየጠራኸኝ እንደዚህ መጽሐፍህ ላይ እየጠቀስክ ጸሎት እያደረክብኝ አንሳደብም አይ አዳምጥ፣ አዳምጥ፣ አዳምጥ።
ስሜን ጠርቼ እኮ አይደለም። እግዚአብሔር የረገመውን እኮ ነው የሚያሳየው። በመረጃ ማለት ነው። በመረጃ እግዚአብሔር የረገመውን ነው የሚያሳይ እንጂ እኮ እኔ ስሜን ጠቅሼ አይደለም የምሳደብ። ከሃይማኖት ጋር ምንም ነገር የለብኝም ከአንተ በስተቀር።
ያው ከፍቶ አሁን የተከፈተው
አሁንም እኮ በትህትና አሁን በትህትና አንድ ነገር ልናገሪ ብዬ ነበር፣ አልሰጠኸኝም።
ያው አንብብ። አይሁድ ዑዘይር ያላህ ልጅ ነች አለች።
እሺ፣ ልናገር ከፈቀድከኝ።
ኢሳ ያላህ ልጅ ነው አሉ። ክርስቲያን ሲል እኔ ነኝ እያለ
እፎይ።
እሺ፣ ቀጥልሽ።
ችግር የለም። እሱን አብረን
አሁን ደከመኝ በቃ።
እሺ፣ እሱንም እኮ አብረን እናነባለን። ችግር የለም። እስኪ አንድ ነገር ስማልኝ መጀመሪያ።
እሺ ቀጥል።
Okay፣ እኔ okay፣ ዋና ነገር ቆይ፣ ሁሌ በሰው ሃይማኖት ላይ እጅ ከመቀሰር በፊት የተፈረሰውን ኦርቶዶክስ መጀመሪያ መገነባት አይሻልም? ኦርቶዶክስ እኮ ተፈርሳለች።
መልካም ጥያቄ ያዝሽ።
አሰርሰን ኦርቶዶክስ እኮ ኦርቶዶክስ የሚባል ሃይማኖት ተፈርሶ እኮ ወደ
ጥያቄ ካለ ጠይቅ። ጥያቄ ካለ ጥያቄ ብቻ ጠይቅ please። ሀባሽ
ምን ታደርገኛለህ? እኔ እኮ አሳደብኩልህ።
Please ተረጋጋ። ጥያቄ ካለ መጽሐፍ ቅዱስ ላይ ጥቅሱን ጠቅሰህ ጠይቀኝ። ከዛ ውጭ የተፈረሰች ምናምን አማርኛ ራሱ የፈረሰ አማርኛ እኮ ነው ያወራህብን። የተፈረሰች የሚባል ነገር የለም። ምንድን ነው የተፈረሰች ማለት?
ስለ አማርኛ ችግር የለም። እኔ አማርኛ ስጀምር አማርኛ ስለ አማርኛ ችግር የለም። ኦርቶዶክስ የሚባል ሃይማኖት እየተፈረሰ ነው። መጀመሪያ እሱን ገንባና ከገነባ በኋላ ወደ እስልምና ትመጣለህ በትህትና ነው እየነገርኩህ ያለሁት።
የተፈረሰ ማለት ማለት ነው። የተፈረሰ ማለት ምን ማለት ነው?
የተፈረሰ ማለት ውሸት የምትሰብኩት ውሸተኛ ሃይማኖት ማለት ነው።
ያው
ማርያምን አምላክ ብሏችሁ ማርያምን ማለት ነው።
ማስረጃ አምጣ።
ማርያምን የምታመልኩት ማርያም ማለት በቁርአን ውስጥ የሴቶች ተምሳሌት የሴቶቻችን ንግስት ነች። ማርያምን ነው የምታመልኩት።
ማስረጃ አምጣ።
አስረግጬ ነው የምነግርህ።
Please ማስረጃ አምጣ።
ማስረጃ አምጣ። ነብይህና አላህም እንደዚህ ነው የቀጠፉብን። ስለዚህ ማስረጃ አምጣ።
የተከበረችን ማርያምን ከምታመልኩ ወደ ቀጥተኛ መንገድ ኑ እያለን።
ማስረጃ አምጣ። ማስረጃ አምጣ። ለምታወራው ነገር አምጣ ማስረጃ። ዝም ብለህ አትጩህ፣ እንደ ሞንታርቦ አትጩህ። የማዳመጥ ችሎታ የሚኖረው ወዳጃችን፣ ዝም ብለህ አታውራ። ጥያቄ ካለ መጽሐፍ ቅዱስ ላይ ጠይቀኝ ብዬ ፈቀድኩልህ እኮ። ከዛ ውጭ አትጩህ። ሀባሽና ዋሃቢያ እያልክ እየተገዳደልክ እኮ ነው መስጊድ ውስጥ አንተ። ከፎቅ ላይ ወርውረው የጣሉትን አታስታውሳም እንዴ?
አያገባኝም።
ውስጥ እንደሆናችሁ አታውቅም እንዴ?
አያገባኝም። በእኛ ውስጥ አያገባኝም። አንቴን ሃይማኖትን ስበክ መጀመሪያ።
ሀጂን ስማቸው።
ኦርቶዶክስ ፈርሳለች። የፈረሰችን ኦርቶዶክስ
አናት ገሃነም ውስጥ ይፈርሳል ገና ከነብይ ጋር።
እስኪ ይስማውና ሀጂ ሙፍቲን ያው ሁሉም ሰው ያውቃቸዋል፣ ምን እንደሚሉ ስሟቸው። ዋሃብያዎችን ከዚህ በኋላ ምን እንደሆኑ ስሟቸው።
እኛ ውስጥ ያሉ ዋሃቢዎች ካሁን በኋላ እንደማይቀጥሉ ነው። እነሱም አይቀጥሉም፣ እኛም አናስቀጥላቸውም። በእነሱ ምትክ እኛ ስራ አስፈጻሚ ሌላ እንተካለን ብለን ወስነናል። ሌላው በየክልሉ ያለው እውነትና ውሸት ግልጽ ነው የሚሆነው። ፊት በሙስሊሙ ውስጥ ተደብቀው፣ በሱፍያ ውስጥ ተደብቀው ሁላችንም አቅፈናቸዋል። አሁን ግን በየክልሉ ጎልተው ታውቀዋል። ዛሬ ተነሱ የሆነ አልሐምዱሊላህ ዋሃብያ ነው። ከእነሱ ያልሆነ ያስከብራል። እኛ በሀገራቸው አትጠቀሙ አይደለም የምንላቸው። ከዛሬ ጀምሮ በሀገራቸው በሰላም መኖር ይችላሉ። እኛም በሰላም መኖር እንችላለን። አንድነቱን አፍርሰውታል። አንድነቱን ንደውታል። ሙስሊሙ አንድ ሆኖ ክርስቲያኑ ሙስሊሙ አገሩን ማስከበር ሰላሙን ማስከበር ይገባል። ተኛ በኩል ሊቆም ይገባል እያልን ነው። ሌላ የለው።
ያ ጥሪ ነው ያቀረቡት እንደው ለክርስቲያኖችም ጭምር።
ያ እዚህ ሚዲያው ላይ ያሉት ንጽጽር የሚሰሩት ዋህያ ናቸው።
ምክንያቱም
አራጁ ክንፍ ማለት ነው። ገዳዩ ክንፍ ሳውዲ ፈንድ የምታደርገው የዋቢያ ክንፍ ነው ያለው። More of ንጽጽር የሚሰሩት ዋቢያ ናቸው እንዳለ። በጣም አራጁ ክፍል ነው። በጣም በቅርብ ጊዜ ነው የተመሰረተው። በጣም aggressively የሚንቀሳቀሱት እነሱ ናቸው። ሱፊያዎቹ ለዘብተኛ ናቸው፣ ሰላማዊ ናቸው። በሀጂ ሙፍቲ አይነት ያሉት ማለት ነው። እሱ ክንፍ at least እንደነኞቹ አራጅና ገዳይ ክንፍ አይደለም፣ ሰላማዊ እንትን ነው። ይህንኛው ክንፍ መመታት አለበት። Anyways አማን እንኳን ደህና መጣ ወጣ።